የዛሬ ስንት ዓመት ነው መንግስት ይሄ ስጋ ቤት ዋጋ በጣም ስጋ እየተወደደ ነው፣ አንድ በሬ 30 ሺህ ብር ገዛን እያሉ ህዝቡ ላይ እየጨፈጨፉ ነው ስጋ ነጋዴዎች ተባለና ስጋ ቤቶች ላይ አዋጅ 52 ብር ተባለ። ስጋ የሚታረደው በሬ ሻኛ የለው ብጉር ነው። የደከመ በሬ ከኋላም ከፊት የማይታሰር የሚንቋቋ በሬ ይታረድልሃል። 52 ብር ነው መንግስት አውጆ። ከዛ አንዱ መጣና እድሜ ለመንግስት 52 ብር ስጋ ገብቷል። ከነብሮ አድርገው ከዘርፍ አድርገው ከሻኛ ከዳቢት ሲለው ስጋ ነጋዴ ወደ ቤት ነው የምትለው ከሻኛ ከነብሮ ምናምን ምናምን ትላለህ እንዴ? ታዲያ ምን ልትሰጠኝ ነው? አገጭና ለቦጭ ይሰጥሃል። በ52 ብር ሻኛ ነብሮ በ52 ዓመተ ምህረትም አልተሸጠም። አገጭና ለምቦጭ ይሰጥሃል። አፍን ገጥመህ ትበላለህ። ቤት ቴካዌ ተፈለግ ጭራውን ሰጥሃለሁ። በብር ከሰል ጠብሰህ ሰፈሩ አጫጫ ተብሎ ከበሬው ጋር ተሳሳምን። በለምቦጭና ባገጭ አፋችን ገጥመን እየበላን።
እስቲ የበዓል ገጠመኝ አለ? የበዓል ገጠመኝ በበዓል ሰሞን የሚገጥም የበዓል ዕለት የሚገጥም ገጠመኞች ካሉ እስቲ እሱን ንገረን።
የበዓል ገጠመኝ ብዙ ጊዜ ዶሮ ቀድመ ግዛ ስትባል አትገዛም፣
ምክንያት?
ትሞታለች። ቀዳሚውን እግዚአብሔር ያውቃል። እናቴ እኔ መስከረም 1 ቀን 6 ሰዓት ነው የሞተችው እና ገጠመኙ አመት አመት እንኳን አደረሰ ከበዓል በዓል መሸጋገር ራሱ በጤና ቀላል ነገር አይደለም። እኛ ኢትዮጵያውያኖች ስንባል የዕለት ሁለት የተዞረም ዶሮ ቢሆን ትገዛለህ። ቀደም ብለህ ብገዛ ቀደም ብለህ ዶሮ አሁን አንድ ዶሮ ገዝተህ እኔ አሁን ሁለት ዶሮች አሉኝ እቤት የአበሻ ዶሮ ናቸው። ጥረው ግረው ጭረው ነው የሚበሉት። እንቁላል ትጥላለች፣ ወደደችም ጠላችም ኧረ የኤልፎራ ዶሮ እኮ ማለት የ10 ቀን ዶሮ ነው።
አይቀርላትም።
የሚፈለፈለው በኤሌክትሪክ ነው። የሚበላው ፍግ ነው። እንቁላሉ ይሄን የሚያክል ባለ ትልቅ አለ፣ በትንሽ አለ ምናምን። እኔ ሁሉ ነገር ይጨምር፣ የዶሮ እንቁላል የጨመረው እንዴት ነው የገረመኝ። ድሮም ጨሌ ነው የምትበላው፣ አሸዋ ነው የምትበላው። መቋዲሾ እንዲህ ስታደርግ ጨሌ፣ አሸዋ፣ ዶቃ ነው የምታገኘው። ያውን ዶሮ ኬክ ጀመረች እንዴ አካ ነው የምትበላው። ያውን ዶሮ እውነቴን ነው የምልሽ፣ ትሰማለች መሰለኝ፣ ሙስና ትሰማለች መሰለኝ። የ2 ብር ከ50 እንቁላል ለመስጠት የ4 ብር በቆሎ መብላት ጀምራለች ዶሮ።
አሁን
አሁን አዎ ጀምራለች። አሁን እንግዲህ ስጋ 170 ብር ገብቷል። ሄደ ሰናፍጭና ዋዜ ምላስን ትቀባና ጭቅና
አምነህ መውጣት ነው።
ማለት ነው ያለብህ።
አምነህ ትወጣለህ።
አዎ አለበለዛ ሄደ ለድመት ለውሻ ብለህ አመካኝተህ ለራስህ ትገዛለህ። እንደዛ ትገዛለህ። ለድመት ለውሻ ትላለህ። ልክ ነዋ። አሁን አንዳንድ ስጋ ቤት እንዲቆቆም ሻኛ አይተሃል ተብለህ 6 ብር ትከፍላለህ።
ብላየብህ።
አዎ አንድ ሰውዬ ምን አሉኝ፣ እኔ እኮ የምለው ስጋ እኮ ያስረጃል ስላቸው፣ ልጄ ማጣት ነው የሚያስረጀው ማጣት። እውነታቸውን ነው። የኔ አባት ለ106 ሲቀረው ነው የተቀጠፈው። 94 ዓመት ተቀጠፈ ስጋ እንደበላ። ኧረ አባባ ጥርስ እኮ የለም ስለው ምን ችግር አለ ስጋውን አምጣው፣ ስጋውን አምጣው፣ አሞራ ጥርስ የለው ለወስ ለወስ አድርጌ እውጠዋለሁ እንዳለ እንደዋጠ 2 ኪሎ ስጋ ከ1 ሊትር ውሃ ጋር ጠጥቶ 94 ዓመት ስጋ እንደበላ። ያውን እንግዲህ ትውልድ የሚበላው ፒዛ ነው። ደረቱ ላይ ቲማቲም አለ፣ ማዮኔዝ አለ፣ እንቁላል አለ። ስገለበጠው ቂጣ ነው ፒዛ የተባለው 150 ብር ካደረ የሚገል ምግብ። የእናቴ ቃተኛ ምን አለኝ፣ ታስሳለች ታስሳለች። እንጀራ የመጨረሻ እንጎቻ ይደረግና አንድ ማንኪያ ቅቤ ይደረግና በርበሬ ተደርጎ ይታጠፍላል። ቢቀመጥ ራሱ ፍርፍር ይሆናል። 6 ወር ችግር የለውም።
ችግር የለውም።
ሳይታሸግ ሳይታሸግ እኛ የመጣው አሜሪካን ሀገር አሁን ያሉ ኢትዮጵያኖች እኔ በጣም ኢትዮጵያኖች አሜሪካን ሀገር ያላችሁ ኢትዮጵያኖች፣ እኛ ኢትዮጵያኖች ስንባል አንድ እንጀራ ለሁለት ነው የምንበላው።
ንገራቸው። አሁን እዛ ነውና እስቲ ንገራቸው።
ያለባት ተጠራርተን በሞቴ በሳንቃው ደረቴ ተባብለን ተጎራርሰን ነው። እናንተ ሀገር አሉ ሽፍንፍን የሚባል ምግብ የለም። ራሳችሁን የምትሸፋፈኑት ተሸፋፍናችሁ ትበላላችሁ። አሜን ብላችሁ ወደ ቤት ነው። እኛ ሀገር ይሄው መጠራራት ተጀምሯል። መንጠራራት የለም፣ እንጠራራለን።
ግድ ነው።
ግድ ነው። ድሮ የሚገርማችሁ አሜሪካኖች አሜሪካን ሀገር አሁን contact ማድረግ እንችላለን። ፌስቡክ አለ።
እኔ አሁን ኮሜዲያን ተፈሪ መንግስቱ ብላችሁ ብትገቡ ፌስቡክ ላይ ታገኙኛላችሁ። Add አርጉኝ በዛው። አድኑኝ አላልኩም፣ add አርጉኝ ያልኩት add አርጉኝ ነው።